እንደምን አመሻችሁ ክቡራን አድማጮቻችን። የህዳር 9 ቀን 2012 ዓ.ም የሰውና አካባቢ መርሃ ግብር አሁን ጀመረ።
ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ላይ የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚሁ ሰዓት የተለያዩ ቁም ነገሮችን በመያዝ ወደ እናንተ ይደርሳል። ዛሬም እንደተለመደው ሁለት ቁም ነገሮችን ይዘንላችሁ ቀርበናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከቁም ነገሮቻችን ጋር አብራችሁ እንድትቆዩ እየጋበዝን ስናስተናግዳችሁ የምናመሸው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋዬ፣ የህብረተሰብ ጤናና የማህበረሰብ ተጠያቂነት ባለሙያ የሆነችው ሲስተር ሰርካለም አየለና እኔም ገበየው ሰብስቤ ነን። ከቁም ነገሮቻችን ጋር አብራችሁን አምሹ።
ክቡራን አድማጮቻችን፣ ዛሬ የምናተኩርባቸው ሁለት ቁም ነገሮችን አሰናድተን ወደ እናንተ ቀርበናል። በዋናነት ባለፈው ሳምንት የሚቀያየር ትኩሳት ብለው አድማጮቻችን መረጃ ሰጥተውናል። ግን እኛ ከትኩሳቱ ባህሪ አንጻር የሚዋዥቅ ትኩሳት በሚለው ለመጥራት ወደናል። ስለ ብሩሴሎሲስ ወይንም ስለሚዋዥቅ ትኩሳት ቀሪ ነጥቦችን፣ በተለይም ደግሞ እናንተ አድማጮቻችን ፍየል ስትገዙ፣ በግ ስትገዙ፣ ወተትም ስትከራዩ የእንስሳትን ጤንነት ማስተዋል ስለሚገባ የምታልቡ ሰዎችም ከሆናችሁ እቺ ላም እንደዚህ ሆናለችና ሕክምና ያስፈልጋታል ማለት የምትችሉበትን መረጃ ራሳችሁን፣ ቤተሰባችሁን፣ ወዳጅ ዘመዶቻችሁን፣ አካባቢያችሁን ከእንደዚህ አይነት ተላላፊ በሽታዎች የምትከላከሉበትን መከላከያ መንገድ አለፍ አለፍ ብለን እንጠቁማችኋለን። እንግዲህ የቺኩንጉንያ ጉዳይ አሁንም አላቆመም። ባለፈው እንዳልናችሁ በአንዳንድ የሀገራችን ክፍሎችን መታየት ጀምረዋልና አሁንም ጥረት ይፈልጋል። ዝም ብሎ እንዲያው በሽታን እያሽሞነሞኑ መኖርም ልክ ስላልሆነ ጥረት ይፈልጋልና የት አካባቢ ነው መታየት የጀመረው? አድማጮቻችንም ደውላችሁ እንዲሁም ደግሞ በተለያየ የስራ አጋጣሚ ያሳወቃችሁን አላችሁ። ለዚህም እናመሰግናለን። አሁንም አለፍ አለፍ ብለን ስለ ቺኩንጉንያ መረጃ እንሰጣችኋለን። በሁለተኛው ክፍል ዝግጅት በተለይም ስለ የአየር ንብረት ለውጥ በዓለማችን እያስከተለ ያለው ችግር አሁን እየኖርንበት ያለን መሆኑን፣ አንዳንድ ሳይንቲስቶች ወይንም ማህበረሰቡ የሚረዳው የአየር ንብረት ለውጥ ነገ ከነገ ወዲያ የሚከሰት፣ ከወዲሁ ተዘጋጅተን ልንከላከለው የሚገባ ጉዳይ እንደሆነ ነው። ነገር ግን በዕለት ተዕለት ኑሯችን ህይወታችንን እየቃኘ እየመራ ያለ ችግር በመሆኑ በንግግር ብቻ ሳይሆን ወደ ተግባር ልንገባ ይገባል የሚል አቋም ያላቸው ሳይንቲስቶች ዓለምን ደጋግመው እያስታወሱ ነው። ስለዚህ በዚህም ዙሪያ የመጨረሻ ክፍል አድርገን አንዳንድ ነጥቦችን አንስተን እንወያያለን። ለቀጣይ አንድ ሰዓት ከኛ ጋር ከሆናችሁ በርከት ያሉ ቁም ነገሮችን እንደምታገኙ ተስፋ እናደርጋለን። አብራችሁን ቆዩ። ወደ ዋናው ዝግጅታችን ከመግባታችን በፊት ግን በአንድ ሙዚቃ አሟሽተን እንመለስ። ይህ ሰውና አካባቢ ነው።
በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴ ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ቅናት ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ አበራልኝ እየሞተ አኖረኝ ኢየሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌሊት ለደስታዬ ሲዋትት ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ
ተመልሰን መጥተናል አድማጮቻችን። እንግዲህ ባለፈው ሳምንት ዝግጅታችን ላይ ጥያቄ ጠይቀናችሁ ነበር እናንተን አድማጮቻችንን። አድማጮቻችንም እንደተለመደ ሁሉ ጥያቄውን ለመመለስ ብዙ ጥረት አድርጋችኋል። በተለይም ከ900 በላይ የሆኑ ሰዎች በአጭር የጽሁፍ መልእክት መልሱን ላኩልን ባልነው መሰረት ብዙዎቻችሁ ተሳትፏችኋል። እጅግ በጣም እናመሰግናለን በዝግጅት ክፍላችን ስም። እነዛን ከሞከሩት ሰዎች ውስጥ ግን ጥያቄውን በተገቢውና በትክክለኛው መንገድ ቀድመው የመለሱ ሶስት አድማጮቻችንን እንሸልማለን ባልነው መሰረት ሽልማቶቹን ልከናል። የመለሱት አድማጮቻችን ግን እነማን ነበሩ የሚለውን እነሱን ብንገልጽ።
እንግዲህ ሰርኬ እንደገለጽሽው በርካታ አድማጮቻችን ለመላክ ሞክረዋል። እንደው በዚህ አጋጣሚ ግን የተከበራችሁ አድማጮች text ስትልኩ fail ይላል በተደጋጋሚ የሚልበት ምክንያት ምንድን ነው? ብዙ ጊዜ ክቡራን አድማጮች ምናልባት አጭር የጽሁፍ መልእክት በምትልኩ ጊዜ አንዳንዴ fail የሚልባችሁ አጋጣሚ ይኖራል። ይሄ በተደጋጋሚ ከብዙዎቻችሁ እንደ አስተያየት የሚመጣ ነገር ነው። ነገር ግን ይህ የሚሆነው ብዙ የጽሁፍ መልእክት ወደ አንድ ስልክ ሲገባ የኔትወርክ መጨናነቅ ስለሚኖር በዛ ምክንያት የሚመጣ መሆኑን እንድትረዱልን አሁንም ማሳሰብ እንፈልጋለን። በዚህም መሰረት እንግዲህ የገቡት የጽሁፍ መልእክቶች ከ900 በላይ ናቸው። በዚህም እንግዲህ ትክክለኛ መልስ የሰጡትን ለማየት ሞክረናል። ከአጠቃላይ ከዛ ሁሉ ጥያቄ መልሱን ያገኙት ሰባት ሰዎች ናቸው። እንግዲህ ይሄ ከመላሾቹ ቁጥር አንጻር ሲታይ ከ1% በታች ነው። በእርግጥም ምናልባት ሁሉም ሰው የጤና ባለሙያ ባለመሆኑ ወይም ደግሞ በዛ ዙሪያ ልምድ የሌለው ከመሆኑ ጋር ተያይዞ ይህንን እንረዳለን። ነገር ግን ብዙዎቻችሁ በመሳተፋችሁ እጅግ ደስ ብሎናል። አሁንም ልናመሰግን እንወዳለን። በዚህም መሰረት ቀድመው ወደ 0967 2912 12 ላይ ትክክለኛው መልስ የመለሱት ሶስት ሰዎችን እናስታውቃቸዋለን ማለት ነው። በመጀመሪያ የመለሱልን በ0962 ጀምሮ በ96 የሚጨርስ ስልክ ነው። እኚህም አድማጭ ተቀያሪ ትኩሳት ወይም ደግሞ brucellosis ብለው በትክክል የጠየቅነውን ጥያቄ ምላሽ ሰጥተዋል ማለት ነው። በዚህም መሰረት የ100 ብር ካርድ ወደ ስልካቸው ልከናል። በሁለተኛ ደረጃ የመለሱልን 0928 ጀምሮ በ88 የሚጨርስ ስልክ ነው። ይህም አድማጭ እንዲሁ በትክክለኛ spelling ኡንም አስተካክለው brucellosis ብለው መልሰዋል። አሁንም በዚህም ስልክ የ100 ብር ካርድ ልከናል ማለት ነው። በሶስተኛ የመለሱልን 0930 ጀምሮ በ12 የሚጨርስ ነው። እኚህም አድማጭ brucellosis ብለው በመመለስ መልሱን አግኝተዋል። እንግዲህ ለሶስታችሁም አድማጮቻችን የ100 100 ብር ካርድ ልከናል ማለት ነው። አድማጮቻችን አሁንም ከኛ ጋር ሁኑ፣ ተሳተፉ። ለተሳትፏችሁ አሁንም በጣም እናመሰግናለን። የተሸለማችሁትም እንኳን ደስ አላችሁ ማለት እንወዳለን።
እጅግ በጣም እናመሰግናለን። አሁንም እናበረታታችኋለን። ይሄ ለእኛ በኃላፊነትና በበለጠ ወገንን በመርዳት ስሜት እንድንሰራ ያበረታታናል። ምክንያቱም ምን ያህል ሰው እያዳመጠን እንደሆነ፣ ምን ያህል ሰው ደግሞ ለመሳተፍ ፍላጎት እንዳለው ስናይ የበለጠ የስራ መነቃቃት የሚፈጥር ስለሆነ በርቱ፣ አስተያየታችሁ አይለየን ነው የምንለው። አንዳንድ ሰዎች እርግጥ reject ም ያደረግነው አለ እና አንዳንድ መልሶች brucellosis ን የሚመስሉ ሆነው ግን ተጨማሪዎቹ ልክ ያልሆኑ፣ ለምሳሌ Brucellus anthracis ያለው አሉ። ሁለቱንም ላለማጣት ይመስላል። Anthrax ም ሌላ በሽታ ነው፣ ቁርባ ነው። Brucellosis ም ሌላ በሽታ ነው። ስለዚህ እንዲህ አይነቶቹን ከአሸናፊው ዝርዝር ውስጥም ቢሆኑ እንኳን እንደ አሸናፊ አልያዝናቸውም። ለዚህ ይቅርታ እንጠይቃለን። ምክንያቱም በትክክል መመለስ ስለሚገባው። ከዛ ቀጥሎ ያሉ ሰዎችም ከዛ በፊትም በትክክል የመለሱ አሉ። በርካታ ሰዎች የጠሩት በሽታ ቢኖር የገረመኝ እኔ አንዱ anthrax ነው። ሁለተኛው ደግሞ ቲቢ ነው። እርግጥ ቲቢም አሁን በየጊዜው ትምህርት ይሰጣል ስለ ቲቢ በሽታና አንዳንዴ ያልፈላ ወተትን በመጠጣት የሚል ስላለው ነው። በመሰረቱ ቲቢ ላይ ኢትዮጵያ ውስጥ በተደረጉ ተደጋጋሚ ጥናቶች ከእንስሳት ወደ ሰው የሚሄደው የቲቢ በሽታ ብዙ አይደለም። እንስሳትን በብዛት ቲቢ ያጠቃል፣ ግን ወደ ሰው የመተላለፍ እድሉ ብዙ አይደለም ነው። በተቃራኒው ከሰው ወደ እንስሳት የሚተላለፍ Mycobacterium tuberculosis የሰው ብቻ ተደርጎ ነው የሚታሰበው። እሱ ግን ከእንስሳት በተለይም ሰሜን ሸዋ አካባቢ በሬ ጠንክሮ እንዲያርስ ብዙ ጊዜ tobacco ወይንም ይሄ የትንባሆ ቅጠል እያኘኩ ባፍንጫው ይለቁበታልና በሬው ጠንክሮ ያርሳል ይባላል እና በዚህ ባህሪ ምክንያት የሰዎችና የእንስሳት የትንፋሽ ግንኙነት የሰፋ ስለሆነ እርግጥ በሌላውም አካባቢ ያው እንደምታስታውሱት እንስሳትና ሰው አንድ ላይ ነው በብዛት የሚኖረው አይደለ? አንዳንድ አካባቢ እንዲያውም ቆጥ ይሰራና ከላይ ሰው ይኖራል፣ ከታች እንስሳት ይኖራሉና ይሄ የኑሮ ዘያችን ብዙ እንስሳት በቲቢ በሽታ ከሰው የሚገኘው Mycobacterium tuberculosis እንስሳት ላይ እንዲገኝ ሆኗል እና እነኚህ አዲስ አበባ ዩኒቨርሲቲ በተለይም አክሊሉ ለማ Pathobiology፣ አርማወር ሃንሰን Research Institute የሰራቸው ጥናቶች የሚያሳዩት ይሄን ነው። ስለዚህ ብዙ ከእንስሳት ወደ ሰው የሚተላለፈው ብዙ አይደለም። ነገር ግን brucellosis ግን ቀጥታ zoonotic ነው እና ብዙ ሰዎች ቲቢ አንትራክስ የመሳሰሉ በሽታዎችን ኮሶም ያላችሁ አላችሁ። እርግጠኛ bacterial ብለን ደግሞ ከባክቴሪያ የሚመጣ በሽታ መሆኑን የአንጀት ጥገኛ ትላትል አለመሆኑን ለመናገር ሞክረናል ጥያቄው ላይ። እንግዲህ ያም ሆኖ ከ1% በታች ነው የተመለሰው። እንደኛ አኗኗር ከእንስሳት የሚመጡ በሽታዎች በርካታ ከመሆናቸው አንጻር በጣም ማወቅ ያስፈልጋል፣ ማሳወቅ ያስፈልጋል። በዚህ ዙሪያ ብዙ ስራ እንዳልተሰራም አመላካች ሆኖልናል ለኛ ማለት ነው።
መልካም፣ እንግዲህ ፋሲል፣ በእርግጥ ይህን ጥያቄ ከጠየቅም በኋላና አድማጮቻችን መልስ ከሰጡ በኋላ ደግሞ የተለያዩ ጥያቄዎች ከአድማጮቻችን መጥተዋል። በተለይ ስለ brucellosis ስናወራ ምልክቶቹን ከተናገርም በኋላ ብዙ ሰው ደውሎ ነበርና በብዛት የተጠየቁት ጥያቄዎች አንድ አይነት ናቸው። ምንድነው? ብዙ ጊዜ በተለይ አንድ ጠያቂያችን ያሉንን በደንብ ማጉላት እንፈልጋለን። ሐኪም ቤት ሄድና አንቲባዮቲክስ ይሰጠኛል፣ የተወሰነ ጊዜ ሻለኝና ተመልሶ ያመኛል። ለሁለት ሶስት ጊዜ በተደጋጋሚ እንደዚህ አይነት ነገር አረኩኝ። ነገር ግን አሁን ስትናገሩ በሽታው ይሄን ይመስላልና ምን ማድረግ እንዳለብኝ ብትነግሩኝ የሚል ነገር ነው የጠየቁን። በእርግጥ እዛው ላይ ስንወያይ በምልክት ብቻ በሽታ ይሄ ነው ማለት እንደማይቻልና አንዳንድ የተወሰኑ ቀጣይ እርምጃዎችን መውሰድ እንደሚያስፈልግ፣ በተለይ ደግሞ የተሻለ ሕክምናና ምርመራ ማድረግ እንዳለባቸው አውርተናል። በእርግጥ እሳቸውም ሄጃለሁ በተደጋጋሚ፣ ግን ሐኪሞች ብዙ ጊዜ ይሄ ነገር እንዲህ ሊሆን ይችላል ወይ የሚል አመላካች ነገር በምናገር ሰዓት አንተ ነህ ወይ ሐኪሙ፣ መድኃኒት አቋርጠህ ሊሆን ይችላል ብሎ ሌላ ሌላ እኔ ከማልጠብቀው ነገር መልስ ስለሰጡኝ ተስፋ ቆርጬ ህመሜን ይዤ ቤቴ ቁጭ ብያለሁ የሚል እንድምታ ያለው ንግግር ነግረውናል። እስኪ በዚህ ዙሪያ ምናልባት ከሐኪሞችም ከህመምተኛም አንጻር እንደው አንዳንድ የሕክምና ሂደቶችን ብናወራበት።
ልክ ነው። እንግዲህ አሁን ብዙ ጊዜ እኛ ሀገር የተለመደው ወይም ልክ ያልሆነው ነገር ብለን ብናይ ህመምተኞች ህመሜ ይሄ ይመስለኛል ወይም ለእንዲህ እንዲህ ነገር ተጋልጬ ነበረ፣ ስለዚህ ምናልባት እንዲህ አይነት ህመም ይሆን ወይ ብለው ግምታቸውን በሚሰጡበት ጊዜ ብዙ ጊዜ የጤና ባለሙያዎች በጥሩ መልክ ከመቀበል ይልቅ በቁጣ ሲመልሱ ወይም ደግሞ ልክ ያልሆነ መልስ ሲመልሱ እናያለን። ይሄ ግን ተገቢ አይደለም። ምክንያቱም ለምንድን ነው፣ ባደጉት ሀገራት ብንሄድ ወይም በሌሎች ቦታዎች ላይ ብናይ ህመምተኛው ይህንን መረጃ መስጠቱ ለባለሙያው አጋዥ ነው። በመጥፎ መልክ ሳይሆን መታየት ያለበት አጋዥ ነው። ምክንያቱም አንዳንዴ ባለሙያው ላይገምት ወይም ላይመጣለት ይችላል። ስለዚህ ህመምተኛው ግን ያንን መነሻ መስጠቱ ትልቅ አጋዥ ነጥብ ነው ብሎ ነው መውሰድ ያለበት ባለሙያው። ምክንያቱም ለምንድን ነው፣ በተለይ አሁን አዲስ አበባ ላይ የሚኖር ሰው ብዙ ጊዜ ለወባ ይጋለጣል ተብሎ አይታሰብም። በአጋጣሚ ግን ወጣ ብሎ ከመጣ ለወባ ተጋላጭ ሆኖ ሊሆን ይችላል ያ ሰው። አዲስ አበባ ላይ ያለ ባለሙያ ህመምተኛውን በሚያክምበት ጊዜ ቶሎ ብሎ ወደ አይምሮ ወባ የሚባለው ነገር ላይመጣለት ይችላል። በሽታውን በትክክል ላይታከም ይችላል ማለት ነው። እና ሁልጊዜም እንግዲህ አንድ ባለሙያ አንድ ህመምተኛን ሲያክም የመጀመሪያውና ወሳኙ ነገር ተብሎ የሚወሰደው history ነው። History ስንል ከህመምተኛው የምናገኘው ታሪክ ማለት ነው። ወይም ደግሞ ዝርዝር ሁኔታዎችን ህመምተኛው ሲነግረን አንዱ ለባለሙያው ጠቋሚ ነገር ነው።
መነሻውም እሱ ነው።
ልክ ነው። መነሻውም የሚሆነው ይሄ ነው። ስለዚህ አሁንም ህመምተኛው እንዲህ አይነት ጥቆማ ሲሰጥ አመስግኖ በጥሩ መልክ ተቀብሎ ልክ ከሆነ ልክ የሆነበትን መንገድ መሄድ ነው። ልክ ካልሆነ ደግሞ ሊመስልህ ይችላል፣ ነገር ግን ይሄ ያንተ ህመም ከዚህ ጋር አይገናኝም፣ እንደዚህ ነው ብሎ መልሶ ማስረዳት እንጂ የሚገባው ህመምተኛውን discourage ማድረግ ወይም ልክ ባልሆነ መንገድ መቃወም ነገ ጠዋት ህመምተኛው ይህንን እንዳያግዘን ስለሚከለክል ልክ ያልሆነ ነገር ነውና ባለሙያዎቻችን እንደው እዚህ ጋር እንደው ልብ ቢሉ አጋዥ እንጂ አደናቃፊ ስላልሆነ እንደው በመልካም ብንቀበለው ጥሩ ነው ብዬ አስባለሁ።
እንዲያው በአጠቃላይ ይሄ እርግጥ በሕክምና ሙያም ብቻ አይደለም፣ በሌላውም ትልቁ እንደ ማህበረሰብ መቅረፍ ያለብን ነገር ቢኖር ከለመዱት ለመውጣት መሞከር። አሁን ብዙ ጊዜ የለመድሽውን ሰው መድገም ይወዳል። የስራ ልምድም ሲባል ምንም ሲባል መድገም ነው። ልክ ወጣ ስትል በጣም ይደነግጣል ሰው እና ወጣ ያለ ሰው ማከም እኮ ደስ ይላል። የሚጠይቅ ሰው ገባ ከመጋኛ ከምናምን ከምናምን ወጥቶ at least ይሄን አይነት በሽታ ሊሆን ይችላል እንዲህ ሲባል ሰምቻለሁ የሚል ሰው ማግኘት እኮ በናፍቆት ልንንከባከበው የሚገባ ነገር ነበር።
የሚበረታታ ነው ይሄ ነገር።
ነገር ግን አደለም ባለሙያ ላልሆነ ሰው ባለሙያ መሆናችሁ ችግር ነው አንዳንዴ መግባባት። ሌላው እዚህ ላይ ማንሳት የምፈልገው አንድ በሽታ ምልክት ሲነገር ልክ እናንተ ስሜት ውስጥ በትክክል ያ በሽታ ያለባችሁ እስኪመስላችሁ ድረስ ይሰማችኋል። ይሄ በሕክምና ተማሪዎችም ይከሰታል እና እንዲያውም the doctor syndrome ወይም ደግሞ the student syndrome ይሉታል። ስለ አንድ በሽታ በተለይ ተላላፊ በሽታዎችን ስትማሩ ሲነገራችሁ ወይ ስታነቡ ልክ ያ በሽታ ያለባችሁ እስኪመስል ድረስ ስሜቱን ታንጸባርቃላችሁና ይሄ በሽታው ስላለ ሳይሆን በሽታውን በትክክል ገብቷችሁ ስሜቱን reflect ማድረግ መጀመራችሁን የሚያሳይ ነውና በብዙ ተማሪዎች ዘንድ ይሄ እንዲያውም እንደ አንድ ችግር ይገለጻል። በቃ ዛሬ አንድ በሽታ ተምረን ወደ ሌላ ስናልፍ ይሄኛውን ስናነብ ይሄ በሽታ አለብኝ እንዴ ብለን ራሳችን እስክንጠራጠር ድረስ ስሜቱን reflect እናደርጋለን። እና ይሄ የማወቅ ጉዳይ ነው እና በዛ መልኩ እንድትረዱት፣ እኛ ልክ ስለ አንድ በሽታ ምልክት ስንነግራችሁ ስሜቱ ካለ በቀጥታ በሽታው አለባችሁ ማለት ላይሆን ይችላል። እርግጥ በሕክምና differential diagnosis ይባላል። እንዲያውም የአንድ በሽታ ምልክትን ማወቅ የሚያስፈልገው ዋናው መድኃኒት ለማዘዝ ሳይሆን እንዲያውም የምናዘውን የላቦራቶሪ ምርመራ ለመቀነስ ነው የሚያገለግለን። ወደ አንድ አቅጣጫ እንድናተኩርና የለም ይሄ በሽታ ይሄ ስለሚሆን፣ ለምሳሌ አንድ ሰው የመተንፈሻ አካል በሽታ የሚመስል ምልክት በጣም ከነገረን ለምን የአይነ ምድር ምርመራ እናዝለታለን? እርግጥ እንደዛም ሆኖ የሚታዘዙ ሁኔታዎች ሊኖሩ ይችላሉ። አድማጮቻችን ግን እዚህ ላይ የአክታ ምርመራ ነው የሚሰጠው ወይ የደም ምርመራ ነው የሚያስፈልገውና የምናዘውን የምርመራ አይነት ለማጥበብና በዛ ላይ ውሳኔ ለመስጠት ነው እንጂ ምልክቶችን ብቻ ተናግረን መድኃኒት የምናዝ ከሆነ በጣም አስቸጋሪ ነው የሚሆነው። ምክንያቱም በተለይ ተላላፊ በሽታዎች አንድ አይነት ምልክት በብዛት ስላላቸው ሕክምናቸው ይለያያል፣ ምርመራቸው ይለያያል። ነገር ግን ምልክታቸው አንድ አይነት የሚሆንበት አጋጣሚ አለ። ለምሳሌ ለሁሉም ተላላፊ በሽታዎች የማይቀር ምልክት አለ፣ ትኩሳት። የምንጠቀምበት አንድ ሰው ትኩሳት አለኝ ካለ okay ኢንፌክሽን አለው ነው። ስለዚህ ተላላፊ በሽታ ማለት ነው አይደለ? ስለዚህ በባክቴሪያ፣ በቫይረስ፣ በሌሎች ተዋሲያን አማካኝነት የሚመጣ እኛ ሰውነት ውስጥ ማደግ የሌለባቸው ህይወት ያላቸው ረቂቅ ተዋሲያን አድገውብናል ማለት ነው ኢንፌክሽን ማለት። ስለዚህ ኢንፌክሽን እንዳለ ማሳያ ነው እንጂ ትኩሳት አለውና ይሄ pneumonia ነው፣ ትኩሳት አለውና ይሄ ታይፈስ ነው፣ ይሄ ታይፎይድ ነው ብሎ መለየት አይቻልም። የትኩሳቱ አይነት እርግጥ እንደ በሽታው አይነት የሚቆይበት ጊዜ፣ የትኩሳቱ ልኬታ አንዳንዱ 39 ላይ ይቆያል፣ አንዳንዱ 40 ላይ ሊገባ ይችላል። ይሄም ቢሆን ግን እንደው ግልጽ ያለ ይሄ በሽታ ነው ብሎ ማመላከት አይቻልም እና ወደ ሕክምና ሂዱ የምንለው ለዚህ ነው። ይሄ ሊሆን ይችላል፣ ቀጥታ መድኃኒት መውሰድ ግን ልክ አይደለም። እርግጥ ወደ ሕክምና ሲመጣ ደግሞ እንግዲህ የጤና ባለሙያዎቻችን ቅድም እንዳልነው ልበሰፊ ሆነው ከታካሚው፣ ምክንያቱም የጤናው ባለቤት ታካሚው ራሱ ስለሆነ እኛ ስላልሆን፣ አዳምጠን ስህተት ከሆነ ማስተካከል፣ ልክ ከሆነ እንደ ፍንጭነት ተጠቅመንበት፣ እንዲያውም ሰው ምን እንደሚያስብ እኮ ማወቅ ትልቅ ነገር ነው በሕክምና አይደለ? ለመርዳትም ያ ሰው በምን መልኩ ነው ጤናን የሚያስበው የሚለውን መረዳት ትልቅ ነገር ነው። የኛ መቼስ ሰው ብዙ ሐኪሙ ትንሽ ስለሆነ ሁሌ ውክቢያ ስለሆነ ጥራት ያለው አገልግሎት ለመስጠት ሁሌ ስለምንቸገር ያ ደግሞ እንደ ልምድ እየሆነ አገልግሎቱ ሰው ባይኖርም ቢኖርም እንደ ልምድ እየሆነና ስንፍና መዛ ላይ ሲጨመርበት ሰዎችን በአግባቡ ያለማገልገል፣ ያለማዳመጥ፣ በተለይ ማዳመጥ በጣም ትልቁ ሀብት ሆኖ እያለ ያለማዳመጥ ሁኔታዎች ይታያሉ። እንግዲህ መቼም እያስተካከልን እየተማማርን ወደ ተሻለ ደረጃ እንቀርባለን ብለን ተስፋ እናደርጋለን።
እውነት ነው። እንግዲህ ፋሲል፣ ይሄ እንግዲህ ተግባቦትን በተመለከተ ነጥቦችን ለመንገር ያህል ነው ለአድማጮቻችንም ይሁን ለጤና ባለሙያዎች እንዲሁም ደግሞ በሁለቱ መሀል ስላለው ተግባቦት ማለት ነው። እንደውም ትዝ ይልህ ከሆነ እኮ ፋሲል፣ ድሮኛ community ውስጥ ያው እንሄዳለን። በተለይ የጤና ትምህርት ለመስጠት አንድ principle ትዝ ይለኛል። ምንድን ነው? ወደ ህዝቡ ሂድ፣ መጀመሪያ ከነሱ ተማር ነው እንደውም የሚለው። የተግባቦትን የሆነ ነገር ጠይቀህ ሳይሆን የሆነ ነገር issue ታነሳና እነሱ የሚሉትን በደንብ ሰምተህ አውቀህ ከዛ በኋላ እነሱ ካላቸው ተነስና በኋላ ላይ የእነሱ የሚሉትን በሙሉ ካወቅክ በኋላ የት ጋር ስህተት እንዳለና የት ጋር ትክክለኛ እንደሆነ አስተካክለህ ነው የ community ውን ከነሱ ከተነሳ መልሰህ ስትሰጠው የሚቀበልህ ማለት ነው። እና ማንኛውም ፕሮጀክት የሚሆን ማንኛውም ትምህርት ወይም ደግሞ የተግባቦት ፕሮጀክት ፍጻሜው ያማረ የሚሆነው ህዝቡ የኔ ነው ብሎ ሲቀበለው ወይም ደግሞ የእሱን ሰምተኸው ያንተን ስትሰጠው ነው እንጂ እኔ አቅልሃለሁ ቅድም ሰርኬ እንዳለችውም ብቻ ከሆነ የምንለው አስቸጋሪ ነው የሚሆነው። ምናልባት እንግዲህ አገልግሎቱ ምን ያህል ሰፊ ነው፣ ምን ያህል ታካሚ አለ፣ ምን ያህል ሐኪም አለ የሚለው አሁን እንደጠቀስከው ሆኖ በተቻለን መጠን ግን ለህዝብ እናገለግላለን ብለን ቃለ መሐላ ስንፈጽም ያ ቃለ መሐላ ደግሞ ውስጣችን እያንቃጨለ at least ታካሚ መጥቶ ፊታችን ሲቀመጥ እኛ ለሱ የሆነ solution ወይም ደግሞ መፍትሄ ሰጪ ነው መሆን ያለብን እንጂ መልሰን ሰዎች ሐኪም ቤት እንዳይሄዱ የሚያደርግ የተግባቦት ባህሪያትን ማሳየት አይጠበቅም። ስለዚህ ሁላችንም ይሄንን እንግዲህ ከልቦናችን እንድንጽፈው ነው። እስኪ አሁን ደግሞ ክቡራን አድማጮች አንድ ሙዚቃ እንጋብዛችሁ። እየተከታተላችሁት ያላችሁት ሰውና አካባቢ ነው። ሰውና አካባቢ ዘወትር ማክሰኞ ምሽት በዚህ ሰዓት በንጹህ ኢትዮጵያ እየተዘጋጀ በፋና ብሮድካስቲንግ ኮርፖሬት በኩል ወደ እናንተ ይደርሳል። በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ እናተኩራለን። እንግዲህ ክቡራን አድማጮች ሀሳብ አስተያየት ካላችሁ በስልክ ቁጥሮቻችን ጻፉልን፣ ደውሉልን። የጽሁፍ መልእክት ለምትልኩ 0967 2912 12ን ተጠቀሙ። እንዲሁም ደግሞ መደወል ለምትፈልጉ 0967 004100ን ተጠቀሙ።
እንግዲህ እኛም ሀሳባችሁን፣ አስተያየቶቻችሁን፣ ጥያቄዎቻችሁን በክብር እንቀበላለን። ሙዚቃውን ተጋበዙልን። ይህ ሰውና አካባቢ ነው።
ዘፈን ማሞቂያ አይደለም ወድሻለሁ ማለቴ፣ ሳልጠራሽ ውዬ አላድርም በቀን ውስጥ ሶስት አራቴ። ኧረ እኔስ ወድሻለሁ፣ ኧረ እኔስ ወድሻለሁ፣ ንግግሬ ላይ እንኳን መች ዘንግቼሽ ያውቃለሁ። ኧረ እኔስ ወድሻለሁ፣ ኧረ እኔስ ወድሻለሁ፣ ንግግሬ ላይ እንኳን መች ለይቼሽ ያውቃለሁ። እንዳይፈታ ክር ሆኖ ፍቅርሽ ልቤን አስሯል። ያደግኩበት ነው ስምሽ ካካሌ ከሁሉ ሰርጿል። ልተውሽ ብልም አልችልም ቀኜ ትርሳኝ ብያለሁ። ምንም ባላደርግ ምንም ባይጠቅምሽ እወድሻለሁ። ቢወራ ያልቃል ወይ የኔ ዓለም ያለሽ ክብር ሞገስ፣ አንደምታው ብዙ ነው የኔ ዓለም ታሪክሽ ቢወደስ። ከአንጀት ከልቤ ነው ሀገሬ እናቴ ማለቴ፣ ለማስመሰል ብጥር ይፍረደኝ የሚያውቀኝ ልጅነቴ። ሀገሬ እናቴን፣ ሀገሬ እምዬን፣ ሀገሬ እናቴን፣ ሀገሬ እምዬን። ዘፈን ማሞቂያ አይደለም ወድሻለሁ ማለቴ፣ ሳልጠራሽ ውዬ አላድርም በቀን ውስጥ ሶስት አራቴ። ኧረ እኔስ ወድሻለሁ፣ ኧረ እኔስ ወድሻለሁ፣ ንግግሬ ላይ እንኳን መች ዘንግቼሽ ያውቃለሁ። ኧረ እኔስ ወድሻለሁ፣ ኧረ እኔስ ወድሻለሁ፣ ንግግሬ ላይ እንኳን መች ለይቼሽ ያውቃለሁ። ለምለም ለምለሙን የረገጥኩበት እግሬ ይፈርዳል። እርቄስ ብሄድ እናትነትሽ እንዴት ይከዳል? አንቺን አንቺን ነው ሌላ እንደማያውቅ ሁሉ ነገሬ፣ የመውደድ የልክ የፍቅሬ ጥጉ ይለያል የኔ። ቢወራ ያልቃል ወይ የኔ ዓለም ያለሽ ክብር ሞገስ፣ አንደምታው ብዙ ነው የኔ ዓለም ታሪክሽ ቢወደስ። ከአንጀት ከልቤ ነው ሀገሬ እናቴ ማለቴ፣ ለማስመሰል ብጥር ይፍረደኝ የሚያውቀኝ ልጅነቴ። ሀገሬ እናቴ።
ተመልሰን መጥተናል አድማጮቻችን። እንግዲህ አሁን ደግሞ የምንነጋገረው ቅድም ፋሲል በመግቢያው ላይ እንደገለጸው በወቅታዊ ጉዳዮች ላይ እንነጋገራለን ብሎ ባለው መሰረት ቺኩንጉኒያ ባለፈው ታስታውስ እንደሆነ በዝግጅት ክፍላችን ሰፋ ያለ ጊዜ ወስደን አቅርበንላችሁ ነበረ። በተለይም በድሬዳዋ አካባቢ መከሰቱን አንስተን ስለዛ በሽታ ምንነት በስፋቱ በደንብ አውርተናል። ነገር ግን አሁንም ችግሩ መቀጠሉንና ከድሬዳዋ ወጥቶ ሌላ ቦታ ላይ የሄደ መሆኑን በመገንዘብ በድጋሚ እንደው በትንሹ ልናነሳ ወደናል። እንግዲህ እንደምታውቁት ቺኩንጉኒያ በትንኝ ወይም በቢምቢ ንክሻ አማካኝነት የሚመጣ በሽታ ሲሆን በጣም በከፍተኛ ሁኔታ የመገጣጠሚያ ጡንቻዎቻችንን ህመም በማምጣት የሚታወቅ የበሽታ አይነት ነው። በጣም የከፋው ነገር ደግሞ በተለይ ሴቶች እህቶቻችንን በሚይዝበት ጊዜ ቆሞ መሽናት እንዲገደዱ የሚያደርግ የህመም አይነት ነው።
ይህ ደግሞ ከባህላችንም ውጭ ነው።
ምን ያህል አስቸጋሪ እንደሆነ አስበው እንግዲህ።
ሰርኬ፣ እዚህ ላይ የመገጣጠሚያ ህመሙ የከፋ ነው ከሌሎችም የ viral በሽታዎች። ምክንያቱም እነኚህ dengue fever ያልነው፣ የ Rift Valley fever፣ chikungunya፣ West Nile virus fever የሚባሉ የተመሳሳይነት በቫይረስ አማካኝነት የሚመጡ ህመሞች ናቸው። ነገር ግን የቺኩንጉንያ ለየት የሚያደርገው በቃ መጸዳጃ ቤት መቀመጥ ይናፍቀናል። ስሙ ራሱ ቺኩንጉንያ ማለት በሽታው ለመጀመሪያ በተገኘበት አካባቢ በታንዛኒያ የአቋቋም ምልክትን ነው የሚያሳየው። እዛው ተይዞ መቅረት አይነት ነገር ነውና በእነሱ ቋንቋ ትርጉሙ እንደዛ ነው።
በእነሱ ቋንቋ ትርጉም የሰጡት
ልክ እኛም አካባቢ አሁን ከአንድ ዘፈን ጋር በማያያዝ ጥሎብኝ እያሉት ነው። አንድ ተወዳጅ ዘፈን አለ እርግጥ፣ እና ሰው ጥሎብኝ ማለት ጀምሯል። እና ይሄን ደውለው ያሳወቁን ሰዎች ለቀብር ወደ አዲስ አበባ ሲመጡ እንግዲህ አዋሽ አካባቢ የሚኖሩ ሰዎች ናቸውና ሀዘን ደርሶባቸው ለቀብር ወደ አዲስ አበባ ሲመጡ መኪና ሲያሽከረክር የነበረው አሽከርካሪ አዲስ አበባ እስከገባ በኋላ እዛው ስርስር ብሎ ቁጭ አለ። መኪናውን ማሽከርከር አልቻለም። እና ሌላ ተቀያሪ ሹፌር መጥቶ ነው እነሱንም ወደ ቤታቸው የመለሳቸውና እንደዚህ ድንገት በቃ ስርስር አድርጎ የሚያስቀር ሆኖባቸዋል። ለዛ ነው ጥሎብኝ ያሉት። እና ስለዚህ እንግዲህ ወደ የት አካባቢ ነው የተስፋፋ የሚለውን ጠቆም አድርጌ ያለው አዋሽ አካባቢ በስፋት እየታየ እንደሆነ አድማጮቻችን እየደወሉ አሳውቀውናል። እንግዲህ የሚመለከታቸው አካላት ይሄን መረጃ አድርሰናል፣ እርምጃ እንድትወስዱ ነው። ማህበረሰቡም እርምጃ መውሰድ አለበት። ምን አይነት እርምጃ ይውሰድ የሚለውን እንናገር። ምክንያቱም ዞሮ ዞሮ እነዚህ የቫይረስ በሽታዎች በአጠቃላይ አንድም የቫይረስ በሽታ መድኃኒት የለውም። ይሄን ግልጽ ያለ ማወቅ ያለብን ጉዳይ ነው።
ትልቁ ችግር እሱ ነው። ደግሞ
ትልቁ ችግር ነው። HIV ንም ጨምሮ አሁን ምንድነው እንዳይሰራጭ ቫይረሱ እንዳይራባ ማድረግ ተችሏል። ቫይረሱን ቁጥር መቀነስ ተችሏል። መከላከያም ክትባት ለመስራት እየተሞከረ ነው። የቫይረስ በሽታዎች ክትባት ነው ያላቸው። አለመያዝ በሽታውን እንዳይያዙ ለማድረግ የሚያስችል ክትባት ይሰጣል ለተለያዩ የቫይረስ። ለHIV እና ለቺኩንጉንያ effective የሆነ ክትባት የለውም። ነገር ግን ኢቦላን ጨምሮ አሁን መከላከያ ክትባት ተገኝቶለታል አይደለ? ስለዚህ ቫይረስ target የሚደረገው ክትባት ማምረት እንጂ መድኃኒት ማምረት አይቻልም። ባክቴሪያ እና ሌሎች ግን ጸረ ነፍሳት መድኃኒቶችን በማምረት የታመመን ሰው ሙሉ ለሙሉ ማዳን ይቻላል። ስለዚህ የቫይረስ በሽታዎችን በምንናገርበት ጊዜ ክቡራን አድማጮቻችን እንድታውቁልን የምንፈልገው መከላከሉ የበለጠ ዋጋ አለው። በክትባትም ይሁን ወይም ደግሞ መተላለፊያ መንገዱን እንዳይተላለፍ በማድረግ። ስለዚህ ለቺኩንጉንያ effective የሆነ ክትባት ስለሌለው በምርት ደረጃ አለው በመሰረቱ በጥናት ደረጃ፣ ነገር ግን ወደ ምርት ገብቶ ለሕዝብ በሚደርስ ደረጃ ክትባት ስለሌለው እንድታውቁልን የምንፈልገው መከላከያ መንገዱን መረዳት ነው። ዋናው በትንኝ አለመነከስ ነው።
አዎ፣ ትልቁ ነገር ከክትባት ጋር በተለይ ተያይዞ እንደው ክትባቱ እንኳ ቢሰራ ወይም ቢገኝ ወደኛ ሀገር እስኪመጣ ደግሞ የሚወስደውን ጊዜ ያስብ። ስለዚህ ትልቁ ትኩረት ማድረግ ያለብን ነገር ምንድነው? እጃችን ላይ ባለው ነገር መጠቀም ነው። እጃችን ላይ ያለው ነገር ደግሞ ምንድነው? አሁን እንደገለጽከው መከላከል ነው። መተላለፊያ መንገዱን ወይም መምጫ መንገዱን አውቆ መከላከያው ላይ ትኩረት ማድረጉ ከምንም ነገር በላይ ቅድሚያ የሚሰጠው ጉዳይ ነው። በተለይም ደግሞ አንድ የተያዙ ሰዎች በድጋሚ በበሽታው ከተያዙ ያው እንደምናውቀው እጅግ በጣም የከፋ ሁኔታ ውስጥ እንዲገቡ ያደርጋቸዋል። በተለይ ለሁለተኛ ጊዜ ሲያዙ ማለት ነው።
እዚህ ላይ ምንድነው በተለየ እንግዲህ የቫይረሱ ቤተሰብ አራት አይነት ቤተሰቦች አሉት። አንድ አይነት ቫይረስ ሆኖ ግን ያው የበቀለ ልጆች የከበደ ልጆች እንደሚባለው እነሱም መልካቸው እንደሚለያይ ሁሉ ባህሪያቸው በተወሰነ ደረጃ የሚለያይ የቫይረስ ዝርያዎች አሉና በአንዱ ተይዞ ከዳነ ያው ቫይረስ ተመልሶ አይይዘውም። ነገር ግን መልኩን ቀየር ያደረገው ሌላው ዝርያ ከያዘው ግን የ reaction ኑ መጠን የከፋ ይሆናል፣ የትኩሳቱን መጠን የከፋ ይሆናል፣ የመገጣጠሚያ ህመሙ የከፋ ይሆናል እና ያ እንዳይሆን ደግሞ አለመያዝ ወሳኝነት አለው ማለት ነው። ደግሞ ላለመያዝ ደግሞ ዋናውና መሰረታዊ ነገር መከላከያ መንገዱ ነው። ዋናው መከላከያ መንገድ ደግሞ በትንኝ አለመነደፍ ነው። እንዴት በትንኝ ሳንነደፍ እንኖራለን? መከላከያ መንገድ ማለት ይሄ ነው።
እውነት ነው። እንግዲህ በዋናነት አሁን መከላከያ የለውም ወይም ደግሞ ክትባት የለውም ሲባል ያለንም ምርጫ እሱና እሱ ብቻ ነው። ያ ማለት ምንድነው? ንጽህናን መጠበቅ ነው፣ የአካባቢና የግልን። ያ ሲባል ደግሞ ትንኟ የምትራባበትን አካባቢ ማጥፋት ቢቻል ይሄ በቃ የአንዴና የመጨረሻ ጊዜ solution ነው። ለምን ትንኟ ካልተራባች ወደኛ አትመጣም፣ አንነከስም ማለት ነው። ያ ካልሆነ ደግሞ ከትንኝ ንክሻ ራሳችንን መጠበቅ ነው። እንግዲህ እነዚህ ሁለት መንገዶች ናቸው ከዚህም በፊት ስለ ቺኩንጉንያ ስናቀርብ የተናገርናቸው። ስለዚህ ምንድነው ይሄንን እንግዲህ ዘርዘር ስናደርገው በአካባቢያችን የሚገኙ በተለይ ደግሞ ውሃ በትንሹም ቢሆን በቅርፊት ውስጥም ያለች ውሃ Aedes mosquito የምትባለው እቺ ቺኩንጉንያን የምታስተላልፍ ብለን ባለፈው ጊዜ ነገርናቸው። በትንሽ ውሃ በከፈፍ ውስጥ በሚገኙ ውሃዎች በትንንሽ ፕላስቲኮች ውስጥ የሚገኙ ውሃ ውስጥ ሁሉ ስለምትራባ በአካባቢያችን ትንንሽ የሚባል ነገር ሁሉ አይናቅም። ስለዚህ ውሃ የሚይዝን ነገር በአጠቃላይ የማንጠቀምበት ከሆነ ማስወገድ፣ ምናልባትም ደግሞ የምንጠቀማቸው ኮንቴይነሮች ወይም ደግሞ የውሃ መያዣዎች ከሆኑ በአፋቸው መድፋት፣ ክዳናቸውን መዝጋት ያስፈልጋል ነው። በንጹህ ውሃ ላይም በቆሻሻ ውሃ ላይም እቺ ትንኝ ስለምትራባ በተቻለን መጠን መራቢያ መንገዷን መዝጋት ይኖርብናል ማለት ነው። ይሄ እንግዲህ አንዱ መንገድ ነው። በተለይ እንግዲህ ምናልባት ይሄንን አካባቢያችንን manage አድርገን ወይም ደግሞ አካባቢያችንን ተቆጣጥረን የማንችልበት ሁኔታ የሚመጣ ከሆነ ደግሞ እንግዲህ ከትንኝ ንክሻ ራሳችንን ለመከላከል አንድ የመድኃኒት ርጭት ማድረግ ነው። ማላታይን መርጨት ይቻላል በዛ አካባቢ። ይሄ እንግዲህ በመንግስትም በግለሰብም በማህበረሰብም የሚደረጉትን እንዳጠቃላይ ነው የምናወራው። ለምን ባለፈው በዝርዝር ስላቀረብነው። ምናልባት ክቡራን አድማጮቻችን የዩቱብ ገጻችንን ብትጎበኙ Clean Ethiopia የሚባል የዩቱብ ገጽ አለ። እዛ ላይ ሙሉ ዝግጅቶቻችን አሉ። ከዛ ማዳመጥ ይቻላል። ደግሞ ለአሁኑ ግን ምናልባት እንግዲህ ከትንኝ ንክሻ ለመከላከል የምንጠቀምባቸው መንገዶች መድኃኒት ርጭት ነው። ሌላው ደግሞ የተነከረ አጎበር መጠቀም ነው። በተለይ ደግሞ ይሄ የትንኝ ንክሻው በተለይ በቀን ስለሆነ ጠዋት ላይና ወደ ማታ አካባቢ የሚተኙ ሰዎች፣ በቀን የሚያርፉ ለምሳሌ አረጋውያን፣ ህጻናት ሊሆኑ ይችላሉ። የታመሙም ሰዎች መተኛት ካለባቸው ቀን ላይ ያንን አጎበር በመድኃኒት የተነከረ አጎበር መጠቀም እንደሚኖርባቸው ነው። ይህ ካልሆነም ደግሞ እንግዲህ ትንኝ ንክሻዋን ለምሳሌ ቅባት መሰል ነገሮችን በመጠቀም በስራም ቦታ ለምን እየሰራንም ስለምንነከስ ማለት ነው፣ ያንን በመቀባት፣ ጭስ በመጠቀም። ሌላው ደግሞ እንግዲህ ምናልባት ይሄ በሽታ እንደዚህ repellent የሚባሉ አሉ አይደል? እነዚህ እጽዋትን የተለያዩ እጽዋት አሉ ትንኞች እንደ አካባቢው ላይ እንዳይኖሩ የሚያደርጉ። በየአካባቢያችን ያለውን ያን ጭስ በማጨስም ትንኞቹ እንዳይኖሩ ማድረግ ይቻላል። በተለይ ህጻናትና አረጋውያን ቤት የሚተኙ ከሆነ በቤት ውስጥ ገብታ እንዳትነድፋቸው ይሄንን መንገድ መጠቀም እንችላለን ማለት ነው።
በዋናነት ምንድነው ቤቶች ጨለም ያሉ ሲሆኑ፣ አሁን ብዙ ጊዜ የቤታችን ክፍል ጨለም ያለ አካባቢ ይኖራል። ቢሮም ቁጭ ብለው የሚነደፉ ሰዎች አሉ።
አዎ፣ እውነት ነው።
እዚህ ጋር የሚለበልብ የሚነድፈኝ የሚሉ ጸሐፊዎች የሉም ከኮምፒውተር ስር?
አዎ፣ አረ ሁላችንም።
እና ቢሮም ውስጥ እቺ ትንኝ ትናደፋለች። ቀን ነው እንዳልነው ብዙውን ሰዓት፣ ግን ጨለም ያለ አካባቢ ከሆነ እዛ አካባቢ ለረጅም ጊዜ ትቆያለች። መልኳን መለየትም ለምትፈልጉ ሰዎች የትንኟ መልክ፣ ሁሉም ትንኝ ኤደስ ስላልሆነ የትንኟ መልክ በዋናነት ይሄ ዜብራ ወይንም የሜዳ አህያ ነው የምትመስለው። ከለሯ ዳልቻ ሊሆን ይችላል፣ ግን ነጭ ቀለበት ቀለበት የመሰለ በሰውነቷ ላይ ታያላችሁ፣ እግሯንም ጨምሮ። እሷን ካያችሁ እሷ ቀን የምትናደፈው Aedes aegypti የምትባለው ወይንም የግብጿ ትንኝ ማለት ነው። ከግብጽ ነው መጀመሪያ የተገኘችው ለማለት ነው። እና አዎ፣ ያን አካባቢ ተከትሎ ስለሆነ Aedes aegypti ትባላለች።
ሜዲትራኒያንን ተከትሎ።
እቺ አይነቷ ትንኝ ናት ይሄን በሽታ የምታስተላልፈው። ሁሉም አይነት ትንኝ አሁን ለምሳሌ ሌላውንም አይነት ትንኝ ቢምቢ የምንለውን ካያችሁ እሷ የማትራባበትም ምክንያት የለም። እንግዲህ ቅድም ገበየው እንዳለው ከቆሻሻ ፍሳሽ ማስወገጃ ጀምሮ ንጹህ ውሃ መያዣ ታንከራችን ከላይ ክፍት ከሆነ በብዛት እዛ ውስጥም ትራባለች እና በትንሽ ቦታ ስለምትራባ የዛፍ ጉድጓድ አሁን ለምሳሌ ዛፍ ውስጡ አንዳንዴ ይደርቅና ወይም ቅርንጫፉ ሲቆረጥ ጉድጓድ ይዛላል፣ እዛም ላይ ትራባለች። እዛ ላይ ውሃ ትንሽ ካለ ትራባለች። ሌላው ባለፈው ጊዜም ስንናገር እቺ ትንኝ ስትናደፍ በጣም ህመም አላት። እንዲያውም ሀራራ ይሉታል አንዳንዴ፣ የጫት ሀራራ የሚለው ከዛ የመጣ ይመስለኛል። የሚያንገበግብ አይነት ህመም አለው እና በተለይም ደግሞ እንሰት አብቃይ አካባቢዎች አሁን ይሄ ማዕከላዊ ኢትዮጵያ፣ ጉራጌ ዞን፣ ወላይታ ዞን፣ የሀዲያ እነዚህ አካባቢዎች እንሰት አብቃይ አካባቢዎች ናቸው። እንሰት በባህሪው በግንዱና በቅርፊቱ መካከል ብዙ ውሃ ይይዛል። ሙዝ አብቃይ አካባቢዎች ለምሳሌ ወደ አርባ ምንጭ፣ የሱማሌ ዝቅተኛ ቦታዎች በተለይም ደግሞ የገናሌና ዋቤ ሸበሌ ወንዞች ዳርቻ ተከትሎ ሙዝ በስፋት ይተከላል። በግቢያችንም ኮባ ምንተክል ሰዎች አለን አደለ? ያው ኮባ ማለት እንሰት ነው በመሰረቱ። ስለዚህ ሙዝም ይሁን ኮባ የሚያበቅሉ አካባቢዎች እነኚህ ተክሎች በባህሪያቸው በቅርፊታቸውና በግንዳቸው፣ ግንድም የላቸውም of course፣ ቅርፊቱ ሲቀረፈት ሲቀረፈት በጣም ትንሽ ናት አይደል ውስጥ ያለችው። በዛ መሀል ውሃ ስለሚይዝ እቺ ትንኝ ወይም ቢንቢ ትራባለች እዛ ላይ። እና ሴቶች ብዙ ጊዜ ጫት ሲቆርጡ አሁን ወሊሶ አካባቢ ነግረውኛል። እኔ በጣም እጃችን ይኸውልህ ምናምን ብለው ያሳዩናል። እጃቸው በቃ ንድፍድፍ ብሎ ነው የምታየው። እና ይሄ ቺኩንጉንያ ቫይረስ እዛ አካባቢ ከገባ ወገኖቻችን ያልቃሉ፣ በብዛት ይሰቃያሉ። አሁን ደግሞ የመኸር መሰብሰቢያ ወቅት ነውና ጥንቃቄ ያስፈልጋል። የኛ ማህበረሰብ ነገሩ ከደረሰ በኋላ ድሬዳዋ ገባ፣ ድሬዳዋ ላይ ተረባረብን። አሁን ደግሞ ወደ አዋሽ ተሻገረ፣ አዋሽ መረባረብ ይጀመራል። ገና ሳይመጣ ነው እኮ እነዚህን ትንኞች ማጥፋት ያለብን ነው። እኛ አሁን የጠቀስኳቸው ዞኖች የኦሮሚያ፣ የደቡብ፣ እነዚህ ማዕከላዊ ኢትዮጵያ አካባቢ ያሉ እንሰት አብቃይ አካባቢዎች ሊባንኑ ይገባል። እዛ አካባቢ የሚሰሩ የጤና ባለሙያዎች እባካችሁ አይናችሁን ክፈቱና ቶሎ ይሄን ትንኝ አጥፉ። ትንኙ ከጠፋ በሽታው ቢኖር አንድ የታመመ ሰው እዛ መንደር ቢመጣ ችግር የለም፣ ምክንያቱም አስተላላፊዋ የለችም። ወገኖቻችንም በቀን እየተነደፉ መኖር የለባቸውም።
ሳይቃጠል በቅጠል እንደሚባለው ሁሉ አስቀድሞ መከላከል ሁልጊዜም ቢሆን የተሻለ ነገር ነው። በተለይም ደግሞ የትንኟን መራቢያ ቦታ ማጥፋት እጅግ በጣም ቀዳሚው ተግባር መሆን አለበት። ትንኟ ከተራባች በኋላስ ደግሞ ንክሻውን እንዴት መከላከል ይቻላል የሚለው ላይ ደግሞ አንድ መረሳት የሌለበት ነገር ምንድን ነው? ሙሉ ልብስ መልበስ አንዱ የመከላከያ መንገድ ነው። ሙሉ ልብስ ስንል እንግዲህ እግር ላይ tight ወይም ደግሞ ሙሉ ሱሪ ማድረግ፣ ካልሲን መጨመር፣ እጀ ሙሉ የሆኑ ልብሶችን መልበስ፣ አጠቃላይ የሰውነት ክፍላችን ሊታይ ወይም ግልጽ ሊሆን የሚችለውን ሰውነት ክፍል ሁሉ መሸፈን በልብስ ተገቢ ነው። ምክንያቱም ልብስ ላይ ብታርፍ ንክሻው አልፎ ሰውነት ሊጎዳ ስለማይችል፣ ሌላው የመከላከያ መንገድ ደግሞ ሙሉ ልብስ በመልበስ መከላከል ነው። ሌላው በትልቁ እንግዲህ ልብ ልንለው የሚገባው ነገር ምንድን ነው? ዙሪያችንንና አካባቢያችንን የቤታችንን ዙሪያ በደንብ አድርገን ልንፈትሽና ልናይ ይገባል። ይሄ እንግዲህ ሁሉም ግለሰብ በየቤቱና በየአካባቢው ሊያደርገው የሚገባ ነገር ነው። ቅድም ፋሲል እንደዘረዘረው በዙሪያችን ዞር ስንል ጭቃማና ረግረጋማ ቦታዎች ካሉ እነዛን አካባቢዎች ማድረቅና መከላከል ያስፈልጋል። እንዲሁም ያቆረ ቦታ ካለ እነዛን ቦታዎች የተቃጠለ ዘይት በመድፋት ሊሆን ይችላል። በተለያየ መንገድ ትንኟ እንዳትራባ በማድረግ አስቀድሞ የመከላከልን ስራ ሁሉም በየቤቱና በየአካባቢው ከሰራ እንደ አጠቃላይ እንደ ሀገር በሽታውን መከላከል ይቻላል ተብሎ ይታሰባል። በተለይም ደግሞ ይሄ ወቅት ከሰኔ እስከ ታህሳስ ያለው ወቅት ብዙ በሽታዎች በተለይም ተላላፊ በሽታዎች የሚከሰቱበት ወቅት እንደሆነ ይታወቃል። በልምድም እናቶቻችን ብዙ ጊዜ ህዳር ሲታጠን በሚል ቆሻሻ ሰብስበው ለማቃጠል ህዳር አካባቢ ላይ ሲሞክሩ ይታያል። ብዙ ጊዜ ቆሻሻ ማቃጠል በራሱ የራሱ ችግር እንዳለው ቢታወቅም ነገር ግን በተደጋጋሚ በዚህ ወቅት ላይ በሽታ እንደሚከሰት ስለሚያውቁ ወይም ስለሚያዩ ከልምዳቸው ተነስተው ለመከላከል የሚሞክሩበት መንገድ ነው። ስለዚህ ዞሮ ዞሮ ከሰኔ እስከ ታህሳስ ባለው ወቅት ላይ፣ አሁን በያዝነው ወቅት ላይ ማለት ነው፣ ብዙ ተላላፊ በሽታዎች የሚከሰቱበት ወቅት እንደመሆኑ በተለይም ከትንኝ ጋር ተያይዞ ከቢንቢዎች ጋር ተያይዞ የሚመጡ በሽታዎች ብዙዎቹ እንግዲህ ህብረተሰቡን የሚጎዱ እንደመሆናቸው መጠን ሁላችንም ልብ ብለን ልንከላከል ከግል ንጽህና ጀምሮ እስከ አካባቢ ንጽህና ድረስ ልንጠብቅ ይገባል። ይህንን ካደረግን በሽታ ወደኛ ሳይመጣ አስቀድመን መከላከል እንችላለን። አሊያ ግን በሽታው ከመጣ በኋላ ቅድም እንደተገለጸው አንደኛ ለማከምም በጣም አስቸጋሪ ነው፣ ሁለተኛ ጥሎ የሚያልፈውም ችግር በራሱ ሌላ ችግር ነውና አስቀድሞ መከላከል ሁልጊዜም ተመራጭ መንገድ ስለሆነ ሳይቃጠል በቅጠል የሚለውን በድጋሚ ማሳሰብ እንወዳለን። ሁላችንም ትኩረት አድርገን ይህን በሽታ ልናቆመው፣ ሌሎችንም በሽታዎች ልንከላከል ይገባል እንላለን።
እንደ መጨረሻ መልእክት እዚህ ጋር በተያያዘ ልንጠቁማችሁ እንፈልገው ጉዳይ አድማጮቻችን አካባቢያችሁን እዩ፣ አስተውሉ። የምትኖርበትን አካባቢ በደንብ ተረዱት። አንድ ወጣት ቤተሰብ ያለው ሰው በሩ ሳር ይዞ ቆሽሾ ሲታይ እንደ ውርደት ሊሰማው ይገባል። ምክንያቱም ሰው መሄጃ እያጣ እንዴት ነው በበሽታ የሚያዘው? እቤቱ ሊሰራው የሚገባው ብዙ ስራ አለ። ያን ማስተካከልም ይችላል። ገንዘብ ማያመጣ ባይሆን ቢያንስ ገንዘብ ማያስወጣ ስራ አለ። ታሞ ወደ መድኃኒት ቤት ከመሄድ ይልቅ እዛው ቤተሰቡን በጤና በክብር መጠበቅ ይችላልና አካባቢያችሁን እዩ፣ አስተውሉ መልእክታችን ነው። እንግዲህ ወደ ሁለተኛው ዝግጅታችን በዋናነት ቅድም ወደ አስተዋወቅናችሁ እናልፋለን። ከአንድ መሸጋገሪያ ሙዚቃ በኋላ ወደ ብሩሴሎሲስ መከላከያ መንገዶችና በተለይ ደግሞ በወቅቱ ካልታከመ ምን አይነት የህመም ደረጃ ሊያስከትል ይችላል የሚለውን አለፍ አለፍ ብለን እናያለን። አብራችሁን ቆዩ። ይህ ሰውና አካባቢ ነው።
ስሌት የማይፈተው መልስ የማይመልሰው የሌለው ማርከሻ ስሙ ቢሆንብኝ የቃላት የቅኝት የከንፈር ማሞሻ የዜማ የዜማ የሀሳቤ መነሻ መድረሻ መነሻ መድረሻ መነሻ መድረሻ ዓለሜ ነው ለኔ እሱማ ለኔ እሱማ የትንፋሼ ዜማ አውቀው ቢያሳውቁኝ ምናለ ለኔ ምናለ ፍቅሬቱ ጋር እንዳለ ዓለሜ ነው ለኔ እሱማ ለኔ እሱማ የትንፋሼ ዜማ አውቀው ቢያሳውቁኝ ጥሎብኝ እሱን ወድጃለሁ፣ ካልመጣስ እንዴት እሆናለሁ? ነግሶብኝ በኔ ከገረመ ለምን ወደድሽው እንዳትሉኝ፣ ደርሶበት ያየ እስኪ ፍረደኝ። ጥሎብኝ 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 ቀልቤ ከተራጋ፣ ቀልቤ ከተራጋ ኢየሱስን ጠርታችሁ፣ ሐሰት ነው መኖሬ፣ ውሸት ነው መኖሬ፣ እኔው ልንገራችሁ። የፍቅር ልክ ሆኖ የመውደድ ጥግ ሆኖ በእኔው ከራርሞብኝ እንዴት ወደደችው እንደምን ወደድሽው ባካችሁ አትበሉኝ። ጥሎብኝ እሱን ወድጃለሁ፣ ካልመጣስ እንዴት እሆናለሁ? ነግሶብኝ በኔ ከገረመ ለምን ወደድሽው እንዳትሉኝ፣ ደርሶበት ያየ እስኪ ፍረደኝ። ጥሎብኝ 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 ጥሎብኝ።
ተመልሰናል አድማጮቻችን። እንግዲህ አሁን የምንነጋገረው brucellosis ስለሚባለው በሽታ ነው። ባለፈው ዝግጅታችን አቅርበንላችሁ ነበረ በሰፊው። እንግዲህ ባለፈው ስናቀርብ በሰዓት እጥረት ምክንያት ያላቀረብነው የመከላከያ መንገዱ ምንድን ነው፣ እንዲሁም ይሄ በሽታ ካልታከመ ወደ ምን ደረጃ ሊደርስ ይችላል የሚለውን ወይም complication ኑን ሁለቱን ጉዳዮች ለዛሬ በይደር አቆይተን ነበረ የተለያየ ነው። አሁን ወደ እነሱ ስንገባ እንደምታውቁት brucellosis በባክቴሪያ አማካኝነት የሚመጣ በሽታ እንደመሆኑ መጠን መድኃኒት አለው፣ ይታከማል፣ ይድናል። ነገር ግን በአግባቡ በጊዜው በወቅቱ ሕክምናውን አንድ ሰው ካላገኘ ወደ ምን የተባባሰ ሁኔታ ይገባል የሚለውን ነገር ስናይ አንዱ የልብ የውስጥ ሽፋንን ህመም ያመጣል ወይም የልብ የውስጥ ሽፋን ይታመማል። ይህም በእንግሊዝኛ endocarditis በመባል ይታወቃል። Endocarditis እንግዲህ ሁሉም ሰው ላይ ባይከሰትም አልፎ አልፎ በተለያዩ ሰዎች ላይ የሚከሰት ቢሆንም ግን በከፍተኛ ሁኔታ ገዳይ የሆነ አደገኛ complication ከሚባለው ውስጥ አንዱ ነው። ሌላው ደግሞ የመገጣጠሚያ ህመም የሚያስከትል ሲሆን ይኸውም arthritis በመባል ይታወቃል በሕክምናው ቋንቋ። ይሄ ደግሞ ሁለተኛው በተገቢ ሁኔታና በጊዜ ካልታከምን የሚከሰተው የ complication ወይም ደግሞ የውስብስብ ጉዳይ አንዱ ነው። እንዲሁም በእንስሳት ላይ የሚሆን በሰዎች ላይ ሌላው ሊከሰት የሚችለው ነገር ደግሞ abortion ወይም ውርጃ የምንለው ነው። ሰውም ይሁን እንስሳ በዚህ በሽታ የተያዘ ለውርጃ ወይም ደግሞ ለጽንስ መጨናገፍ ይጋለጣል ማለት ነው። ይሄ ደግሞ ሌላኛው ውስብስብ ችግር የምንለው ወይም ደግሞ complication የምንለው ነው ማለት ነው።
ሌላው እንግዲህ ውርጃ በተለይ ያው ሽል ላላቸው እንስሳትና ነፍሰ ጡር ለሆኑ ሴቶች ነው። ወንዶች ላይ ደግሞ የዘር ፍሬ መቆጣትና ማበጥ ችግር ያስከትላል። ስለዚህ በተለይ scrotum የምንለው የዘር ፍሬ ከረጢቱ ይቆጣና ያብጣል። ጣፊያ፣ ጉበት እንዲሁ inflammation ይኖረዋል ወይንም ያብጣል፣ ይቆጣል። ማዕከላዊ የነርቭ ስርዓትም ወይም central nervous system የምንለው እሱም ላይ ኢንፌክሽን ይኖራል፣ እሱም ላይ ችግር ያስከትላል ማለት ነው። ሌላውና የመጨረሻው በሰውም በእንስሳትም ላይ ነው። ይሄ መሀንነትን ያስከትላል። እነኚህ የ brucellosis በሽታን በወቅቱ ተመርምረን ካልታከምን የሚከሰቱ complications ወይንም ውስብስብ የጤና ችግሮች ናቸው ማለት ነው።
መልካም፣ እንግዲህ አድማጮቻችን እስካሁን የተነጋገርነው brucellosis ሳይታከም ሲቀር የሚያመጣው ውስብስብ ሁኔታዎችን ወይም ደግሞ complication ኖችን ነበረ። እንግዲህ እንደምታስታውሱት ባለፈው ሳምንት ስለ በሽታው ስናወራ ምልክቶችን አውርተን ነበረ። ምልክቶቹ እንግዲህ በተለይ አብዛኛው ከእንስሳት ወደ ሰው የሚመጣ በሽታ ከመሆኑ ጋር ተያይዞ ሰዎች ሲታመሙ የሚያሳዩትን ምልክት ነው እንጂ እንስሳቱ ላይ ምን አይነት ምልክት ይታያል የሚለውን በደንብ ተነጋገርንም ነበር። እንግዲህ ይህ በሽታ ባለፈው ሳምንትም እንደተነጋገርነው መተላለፊያ መንገዱ ያልፈላ ወተት በመጠጣት እንዲሁም ደግሞ የወተት ተዋጽኦችን በመጠቀም ነው ብለን ነበረ። ሌላ የመተላለፊያ መንገድ ደግሞ በዚህ በሽታ የተያዙ እንስሳት ስጋን ሳይበስል መጠቀም ነው። ምክንያቱም ብዙ ጊዜ ባክቴሪያው በጥሬ ስጋው ስለሚኖር ያ የመተላለፊያ መንገድ ነበረ። ሌላው ደግሞ ከነዚህ እንስሳት ከሚወጣ የሰውነት ፈሳሽ ጋራ ቀጥተኛ ንክኪ የሚያደርጉ ሰዎችም ለዚህ ተጋላጭ እንደሆኑም ነግረናችሁ እንዲሁም ደግሞ እንደ አንድ መተላለፊያ መንገድ እንደሆነ ገልጸን ነበረ። ነገር ግን እንግዲህ እንስሳት ብዙ ጊዜ ያው በእንስሳት ሕክምና antemortem ና postmortem የሚባል የምርመራ ወይም ደግሞ የ inspection ሁኔታዎች አሉ። ስለዚህ እንግዲህ ይህ በሽታ በቆሙትም እንስሳዎች፣ በታመሙትም ደግሞ በታረዱትም ውስጥ ሊይዘን ስለሚችል እንስሶች በዚህ በሽታ መያዛቸውን የሚያሳይ አመላካች ነገር ምንድን ነው ወይም ደግሞ ምልክቶቹ እንዴት ናቸው? ምክንያቱም አብዛኛው የማህበረሰባችን ክፍል ከእንስሳት ጋር ቅርርብ አለው፣ ቅድም ፋሲል እንዳለው። ስለዚህ ሁላችንም እንስሳ ላይ ሲታይ ይሄ በሽታ ምን አይነት ምልክት ያሳያል የሚለውን ለእናንተ መንገር አስፈላጊ ሆኖ ስለተገኘ እስኪ የተወሰኑትን ነጥቦች አለፍ አለፍ ብለን እንንገራችሁ።
ለበዓልም ይሁን ስጋ ለመብላትም ይሁን መቼም በጥቅምት አንድ አጥንት የሚባለው በህዳርም ይቀጥላል አይደለ? ጾም እስኪገባ ድረስ። ስለዚህ ለምንም ይሁን በግ፣ ፍየል ስትገዙ ምን ምልክቶች ማየት ያስፈልጋል? እሱን መረዳት ያስፈልጋል። ሌሎቻችሁም ወተት የምታልቡ ሰዎች፣ እንስሳት የምታረቡ ሰዎች፣ እርግጥ እንስሳት የሚያረባ ሰው የታመመን ከብት በቀላሉ ይለያል። ልክ ለምሳሌ ቅድም አብዛኛው ተላላፊ በሽታ የያዘው ሰው ትኩሳት ይኖረዋል እንዳልነው ለሰው ትኩሳት ማለት ኢንፌክሽን እንደማለት ሁሉ ይወሰዳል። ለእንስሳት ደግሞ ጤነኛ ነው አሞታል ለማለት ጸጉሩ የቆመ፣ ሲራመድ በጣም ተጠንቅቆ የሚራመድ፣ ፈርቶ እግሩን ለማሳረፍ ፈርቶ የሚራመድ እንስሳ ሲያዩ አይ ይህ እንስሳ አሞታል ነው የሚባለው። ይህቺ ፍየል አሟታል፣ ይሄ በግ አሞታል፣ ይቺ ጥጃ አሟታል የሚለው እኔ ባደግኩበት አካባቢ በቃ ጸጉሯ እኮ ጭስ መስሏል ቆሟል ይላሉ። ልክ ጸጉሩ የቆመ እንስሳ ኢንፌክሽን አለው እንደማለት ነው የሚወሰደውና ለምሳሌ በአብዛኛው እንስሳ በሁሉም ማለት እንችላለን በከብት፣ በፍየል፣ በበግ፣ በፈረስ፣ በግመል ሁሉንም ነው የሚያጠቃ። በውሻ የሚታየው ዋናው ምልክት ሴት ሆነው ሽል ካላቸው ያጨናግፋሉ። ስለዚህ አንዲት ላም ወይ አንድ ፍየል የምታጨናግፍ ከሆነ ወይም ያጨናግፋት ከሆነ ሌሎችንም ማሰስ ያስፈልጋል፣ ማየት ያስፈልጋል ማለት ነው። ስለዚህ abortion በሁሉም እንስሳ የሚታይ ወይም still birth፣ ይሄ ጊዜው ያልደረሰ ሽል መጨናገፍ ካለ ይሄ ዋናው ምልክቱ ነው። ሌላው በፍየል ላይ የሚታየው ደግሞ ጡቶቻቸው ያብጣሉ። Mastitis የሚባለው ማለት የጡት ውስጥ ያብጣል፣ ይቀላል ወይም መግል ይይዛል። ስለዚህ ፍየል ላይ ይሄ በትክክል የሚታይ ነው። ሌላው ፍየል ላይ የሚታየው ምልክት ምንድን ነው? እግራቸው መተሳሰር፣ lame ነው የሚሆኑት። ማለት እንግዲህ ወደ ሽባነት ወይንም ወደ ልምሻ ይሄዳሉ። ግን መጀመሪያ እግራቸው ይተሳሰራል፣ መሄድ አይፈልጉም። አንዲት ድንጋይ ላይ ምናምን ቁጥጥ ብለው ጸጉራቸውን ጭስ አስመስለው እዛ ስብስብ ብለው ይቆማሉ። ምክንያቱም ይሄ የሚያደርገው ምንድን ነው? የጡንቻ ህመም ስላላቸው መራመድ አይፈልጉም ብዙዎቹ። እንግዲህ ይሄ በፍየል ላይ የሚታየው ነው። ፈረስን የምትጭኑ፣ ጋሪ እንዲጎትት የምታደርጉ፣ ለመጋለብም ለመዝናኛም ፈረስን የምትጠቀሙ ሰዎች ደግሞ በተለይም oozing lesions ይባላል። ይሄ ቆዳ ላይ ብዙ ጊዜ እንዲያውም የሚነድፍ በሽታ ምናምን ይባላል ፈረስ ላይ አይታችሁ ከሆነና ቆዳቸው ላይ የሚያመነጭ አይነት በትንሹ ፈሳሽ ያለው ቁስል ይፈጠራል ማለት ነው። ይሄ ካለ brucellosis ይዟቸዋል ብለን መጠርጠር ይገባናል ማለት ነው። ሌሎች ሁሉም እንስሳ ላይ በሚባል ደረጃ ወንዶች ላይ የዘር ፍሬያቸው ያብጣል፣ ፈሳሽ ይኖረዋል። ሽንታቸውን ሲሸኑ ሳይሆን ከሸኑም በኋላ በማይሸኑበትም ጊዜ የሚንጠባጠብ ፈሳሽ ካያችሁ መጠርጠር ያስፈልጋል ማለት ነው። አንገታቸው አካባቢ ያሉ እጢዎች ወይንም lymph node የምንላቸው እንግዲህ ይሄ ብሽሽት አካባቢ፣ አንገት አካባቢ ነው በብዛት የሚገኙት። እነሱ ያብጣሉ። ስለዚህ ያ እጢ ሲያብጥ ይሄ እንስሳ ታሟል ብለን ማሰብ አለብን። በተለይ ደግሞ መራመድ የሚፈራ ከሆነ፣ ቅፍፍ ብሎት ቶሎ ቶሎ መሄድ የማይችል ከሆነ በብዛት ይሄ brucellosis ሊሆን ስለሚችል ይሄን እንስሳ አለመንካት፣ አለማረድ፣ በፍጥነት መለየት ያስፈልጋል እና ሕክምና እንዲያገኝ ማድረግ ያስፈልጋል ማለት ነው። ይሄን ካደረግን በሽታው ወደ ሰው እንዳይገባ መከላከል እንችላለን። ክቡራን አድማጮቻችን፣ እንስሳት በምትገዙበት ጊዜም በተለይ የከተማ ሰዎች እንዲህ አይነት በሽታ ራሳችሁና ቤተሰባችሁ እንዳታጋልጡ ማየትና ማስተዋል ያስፈልጋል ማለት ነው።
መልካም እንግዲህ ፋሲል፣ እነዚህ እንግዲህ እንስሳትን በምንገዛ ጊዜ ወይም ደግሞ በቤታችንም እንስሳት ካሉ እነዛ እንስሳት የሚያሳዩትን ምልክት ለመለየት እንዲያመቸን የተነገሩ ምልክቶች ናቸው። እንግዲህ ክቡራን አድማጮች ይሄንን በመለየት በተቻለ መጠን እንስሳቱም ሕክምና እንዲያገኙ ወይም ደግሞ ከአንዱ እንስሳ ወደ ሌላም እንዳይተላለፍ ከእንስሳም ወደ ሰው እንዳይመጣ በሽታውን መቆጣጠርና መከላከል እንችላለን ማለት ነው። እዚህን ምልክቶች በማየት እንግዲህ በሽታውን ከእንስሳት ወደ እንስሳት ከእንስሳት ወደ ሰው እንዳይተላለፍ መከላከልና መቆጣጠር እንችላለን ማለት ነው።
እንግዲህ።
እንግዲህ እስካሁን ድረስ ያወራነውን እያደመጣችሁ እንደሆነ ተስፋ እናደርጋለን። አሁን በመጨረሻ የምናየው ደግሞ ይህ በሽታ መከላከያውስ ምንድን ነው? መተላለፊያ መንገዱ ይህ ከሆነ፣ በትክክል ካልታከመ ደግሞ አንድ ሰው ወደ ምን የተባባሰ ሁኔታዎች ይገባል የሚለውንም ካየን፣ እንስሳትስ ይህ ካለባቸው በምን መልክ እንለያቸዋለን የሚለውንም በዝርዝር ሁኔታ አይተናል። እነዚህ ነገሮች ይህን ያህል ጉዳት የሚያመጡ ከሆነ በምን መልክና እንዴት ልንከላከል ይገባል ነው። ሁልጊዜም እንግዲህ ትኩረት ማድረግ ያለብን መከላከያው ላይ ነው ብለናልና መከላከያ መንገዶቹ ምን ምንድን ናቸው ካልን እንግዲህ በዚህ በብሩሴሎሲስ በሽታ እንዳንያዝ ራሳችንን በምን መንገድ መከላከል ይገባናል የሚለውን ነገር ስናይ የመጀመሪያው ነገር በዚህ በሽታ የተያዘ ቅድም የተዘረዘሩትን ከላይ የተገለጹትን ምልክቶች በምናይበት ጊዜ ያንን አካባቢ በሚገባ ጀርም ገዳይ የሆኑ ኬሚካሎች አካባቢው ማጽዳት ይገባናል። ምክንያቱም ወተት፣ ደም ሊሆን ይችላል፣ ከእንስሳቱ የሚወጣ ፈሳሽ ነገር አካባቢውን ሊበክል ስለሚችል ከዛ ጋር የምናደርገው ንክኪ ደግሞ ቀጥታ ወደ ሰው ስለሚተላለፍ ያንን ለመከላከል አካባቢውን በተገቢ ሁኔታ ማጽዳትና በደንብ በኬሚካሎች አካባቢውን ማጽዳት አንዱ በሽታውን የመከላከያ መንገድ ነው። ሌላው በሽታውን የመከላከያ መንገድ ደግሞ በዚህ ብሩሴሎሲስ በሽታ የተጠቃ እንስሳ በሚኖርበት ጊዜ ያንን እንስሳ ከሌሎቹ መለየት ያስፈልጋል። ምክንያቱም ከእንስሳ ወደ እንስሳ የሚተላለፍ በሽታ ነው። እንዲሁም ደግሞ ወደ ሰው የሚተላለፍ እንደመሆኑ መጠን ማግለልና ያንን እንስሳ ለብቻው ለይቶ ሕክምናውን መስጠት ሌሎቹ እንዳይታመሙ የመከላከያ መንገድ ስለሆነ ይህንንም ልናደርግ ይገባናል። ሌላው ከዚህ ጋር ልብ ልንለው የሚገባው ነገር ምንድን ነው? ብዙ ጊዜ በአመት በዓል ጊዜ ሊሆን ይችላል ወይም በተለያዩ ወቅቶች ላይ በግ፣ ፍየል የመሳሰለውን እንገዛለን። በምንገዛበት ጊዜ እንደው ሌላውን ነገር ማድረግ ቢያቅተን እንኳ የምንገዛውን እንስሳ ለእርድ ስናስብ አንድ ቀን ወይም ሁለት ቀን ቀደም ብለን ብንገዛ ቢያንስ እነዚህ ምልክቶች ማየት እንችላለን ማለት ነው። አለበለዛ እንስሳው በሽታው ኖሮበት እኛ ግን ሳናውቅ ለእርድ ካዘጋጀነው ወይም ከታረደ ያ እንስሳ ሳናቅ ለበሽታው ልንጋለጥ ስለምንችል በ24 ሰዓት ውስጥ ያ በሽታ ምልክት ማሳየት ስለሚጀምር አንድ ቀን ሁለት ቀን ቀደም ብሎ ገዝቶ ሁለት ቀን ቢያንስ አቆይቶ እንስሳውን ማረድ እነዚህ ምልክቶች በጊዜ አይተን ለይተን እንድንከላከል ስለሚያግዘን ቢያንስ በቤታችን ይህንን ማድረግ እንችላለንና ይህን እንድናደርግ አንዱ መከላከያ መንገድ ነው ብለን እንገልጻለን።
አዎ፣ እዚህ ላይ ምንድነው አድማጮቻችን በተለይ ይሄ በሽታ በብዛት የሚከሰትባቸው አካባቢዎች አሉ በሀገራችን። እዛ አካባቢ የምንገዛ ከሆነ ይሄን አሁን ሰርክ ያለችውን ቀጥታ ምቶ ከማረድ ይልቅ ለ24 ሰዓት quarantine ህግ የሚለው ምንድነው? ምግብ ውሃ ሳይሰጠው አንድ እንስሳ ለ24 ሰዓት ማቆየት። እንደሱ ስናረግ በሽታ ካለበት ወዲያውኑ ምልክቱን ማሳየት ይጀምራል ነው እና ይሄን በትክክል መተግበር እኛ ሀገር የተለመደው እርግጥ ወዲያው እናመጣለን። እንዲያውም ለልጆቻችን ነው አይደል የምንሰጣቸው እንዲደሰቱ እንዲያዩ። ይሄ ሲሆን ለበሽታ በጣም ያጋልጣል። በተለይ ግን ልብ ልትሉት የምንፈልገው ይሄ በሽታ የሚከሰትባቸው የሀገራችን አካባቢዎች አሉ። ከዛ አካባቢ የሚመጡ እንስሳትን በምንገዛበት ጊዜ ጥንቃቄ ማድረግ ያስፈልጋል። ሞቃታማው አካባቢ ነው በብዛት ይሄ በሽታ የሚተላለፈው እና እዛ አካባቢ በሽታ ገብቷል የሚል መረጃ ከሰማን immediately ማረድ ማቆም አለብን ማለት ነው፣ አሁን እንዳልሽው እንጂ ሁሉንም እንስሳ ወዲያውኑ ከማረድ አሳድሮ ማረድ ስንል ደግሞ contact ኡን የሚጨምረውና ሌላ ችግር ይሆናል። ስለዚህ እንደ ሀገራችን በተለይ የበሽታው ምልክት የታየ ከሆነ በእንስሳት አካባቢ፣ በመንጋው አካባቢ የምንገዛቸው እንስሳት ይሄ በሽታ በቋሚነት የሚተላለፍበት አካባቢ ከሆነ ይሄኛው ጥሩ መፍትሄ ነው ማለት ነው።
ችግሩ እኮ ፋሲሊ አሁን ከተለያየ ቦታ ነው የሚመጡት። በተለይ ደግሞ ወደ አዲስ አበባ ከየት ይምጡ ከየት በምንም መለየት አስቸጋሪ ነው። ሻጮቹን በግልጽ አይነግሩህም እና ጨው ስለሚገባ
ሁሉም በግ የደብረ ብርሃን በግ ነው አይደል?
አንተ የምትፈልገውን ለይተው ከየት ነው የተገዛ ወይም ከየት ነው የመጣው ይሄ ስትለው የሚነግርህ ትፈልገዋለህ ብሎ የሚያስበውን እንጂ
ሁሉም ፍየል የሐረር ሁሉም በግ የደብረ ብርሃን
እንጂ genuine ሆነ እውነቱን ስለማይነግሩህ እሱ ደግሞ በእኛ ሀገር context በጣም አስቸጋሪ ያደርገዋል።
እውነት ነው።
ሌላው መከላከያ መንገድ ብለን እንግዲህ የምንለው ይህ brucellosis የሚባለው በሽታ ለሰዎች መከላከያ vaccine የሌለው ሲሆን ለእንስሳቶች ግን ጥሩ ነገሩ የመከላከያ ክትባት አለው። ስለዚህ በሽታው ደግሞ በተለይም ከእንስሳት ወደ ሰው የሚተላለፍ በሽታ በመሆኑ ምክንያት እንስሳቶች ከታከሙ ወይም ደግሞ እንስሳቶች ቅድመ የመከላከያ መንገድ ክትባትን ካገኙ በሽታውን ማቆምና ወደ ሰው እንዳይተላለፍ ማድረግ ስለሚቻል እንስሳት ወደ ሕክምና ተቋማት በመሄድ ክትባት ማግኘት ይኖርባቸዋል። ያንን ካደረግን በሽታውን ማቆም ስለምንችል ይህንን ክትባት እንዲያገኙ ማድረግ ሌላው የበሽታው የመከላከያ መንገድ ተደርጎ ይወሰዳል።
ምናልባት እንግዲህ ከአድማጮቻችን መካከል በአሁኑ ሰዓት በእንስሳት ሕክምና ላይ የምትሰሩ አድማጮቻችን ካላችሁ ደውሉልን። ክትባቱ ሀገራችን ውስጥ ሲመረታል ወይ የሚለውን እኔ እርግጠኛ አይደለሁም። ስለዚህ በሳይንስ ደረጃ ክትባቱ እንዳለ ቢነገርም ግን ተመርቶ አገልግሎት ላይ ውሏል አልዋለም የሚለውን ደግሞ ብታሳውቁም በጣም ደስ ይለናል። አሁን ያለውን ሁኔታ ስላላወቅን ነው። ሌላው ምናልባት እንደ መከላከያ በጣም ለብዙ በሽታዎች እንግዲህ ለ brucellosis ብቻ ሳይሆን ለሳምባ በሽታም ወይም ለ tuberculosis ም ለሌሎችም pasteurized የሆነ ወተት ብቻ መጠጣት። አሁን አብዛኛው ወተት pasteurized ቢሆን በየመንደሩ እንግዲህ ብዙ ጉድ አለ። ያው መቼስ ጆሮ ለባለቤቱ ባዳ ነው እንጂ እንዳይረጋም እየተባለ እጅግ እጅግ ካንሰር ሁሉ ሊያመጣ የሚችል ኬሚካል የሚጨምሩ ኃላፊነት የጎደላቸው ሰዎች አሉ። የማይበሉ ለሕፃናት የማይሆኑ ባዕድ ነገርን እየጨመሩ ወተትን ለማብዛት መቼም ውሃ መጨመርማ ያባት ነው፣ ግን ደግሞ ሲቆይ እንዳይረጋ እየተባለ የሰማሁትን መድገም አልፈልግም። እኔ በጣም ከባድ ነገር ይጨመራል እና ይሄ ሁሉ የሆነው ምንድነው? የምግብ ሰንሰለት ስርዓታችን ልክ አይደለም። ቁጥጥር የለውም። እያንዳንዱ ሰውና አንድ ሰው ነው ዲሉ። ወደ ተቋማት ቢመጣ የተሻለ ጥራት ችግርም ቢገኝበት እኮ ደፍሮ ተቋም ኢንሹራንስም ስላለው ፋይናንስ አቅም ስላለው ተጠያቂነት ስላለው ይደፋዋል።
ተጠያቂነቱም
ችግር ካለ ወተቱን ያስወግዳል። አሁን ግለሰብ ግን አደለም ማስወገድ ያልተገባ ነገርም እየጨመረ ነው ማለት ነው። አሁን እንዳይረጋ ተብሎ ይጨመራል ተብሎ የሰማሁትን ነገር በጣም ልብ የሚሰብር ነው። ስለዚህ በየመንደሩ ወተት ስንከራይም መቆጣጠርም ስለማይቻል በየመንደሩ ያለውን ሰውም ባህሪ ማወቅም ስለማይቻል በፊት ሰው ሁሉ ፈሪሃ እግዚአብሔር ስላለው ከገንዘብ በላይ ሰው ክቡር ስለሆነ ይሄ አለ ለማለት እቸገራለሁ። አሁን የምናየው በፖለቲካው የምናየው ጨካኝነት፣ የምናየው ነውረኝነት፣ የምናየው ኋላቀርነት ቃላት ከሚገልጸው በላይ እየሆነ የመጣው የሰው የሞራል ደረጃ ዝቅ ስላለ ነው አይደል? ስለዚህ ከዚህ ሰው ደግሞ አምነህ ገዝተህ መመገብም እየከበደ ነው። እንግዲህ ከወተት ላይ ለህፃናት ብለህ እንግዲህ ከሚገዛ ነገር ላይ የሚጨመረውን ነገር መስማት በጣም የሚያምና የማህበረሰባችን የዝቅጠት ደረጃ ወደየት እየሄደ እንደሆነ አጠያያቂ ስለሆነ መንፈሳዊነትም አለ ብዬ ለመቀበል በጣም እስክቸገር ድረስ ስለደረስ በተቋማት ቢሆን እንደ ሌሎች ሀገር የተሻለ ነው። ቅድም እንዳልኩት ተቋማት ሲሆኑ ተጠያቂነት ማስፈን ይቻላል እና ስለዚህ pasteurized የሆነ ወተት ብቻ መጠጣት አንዱ መፍትሄ ነው። እንደዚሁ ደግሞ ጥሬ ስጋንም ያው ባህላችን ነው። ለሌላው በሽታ ጥሬ ስጋ በተወሰነ ደረጃ የተሻለ የሚሆንበት አጋጣሚ አለ ከሚበስል። ለምሳሌ ቅባትና ከቅባት ጋር የተያያዙ ነገሮች ላይ ጥሬ ስጋ ተመራጭ የሚሆንበት መንገድ አለ። በዚህ ግን ጥሬ ስጋ ተመራጭ አይደለምና አድማጮቻችን ወይ ደግሞ ለጥሬ ስጋ የሚቀርቡ እንስሳት በተመረጠና በቄራ መንገድ ብቻ ማለፍ አለባቸው ማለት ነው። ይሄ ከሆነ ጥሬ ስጋ መብላት ይቻላል፣ ብዙ ችግር ላይሆን ይችላል። ግን በየመንደሩ አሁንም quarantine ውስጥ ሳይገባ እንስሳ በሙሉ quarantine ውስጥ መግባት አለበት። Quarantine ከገባ ችግር የለውም። ምክንያቱም ቅድም ባልነው መንገድ የእንስሳ ጤና ባለሙያዎች፣ የእንስሳ ሐኪሞች አይተው አረጋግጠው ለእርድ ዝግጁ ነው ማለት ስለሚችሉ ማለት ነው። እና ይሄን ካደረግን ይሄን በሽታ መከላከል እንችላለን። የእንስሳትን ደግሞ አላስፈላጊ አሁን ንክኪ፣ ለምሳሌ ለሀጫቸውን መንካት፣ በሽንታቸው የሚታጠብ ሰው አለ። This only happen in Africa ብሎ አዎ እሱም ስህተት ነው።
መድኃኒት ነው ተብሎ ስለሚታሰብ እኮ ይመስለኛል።
እና አላስፈላጊ ንክኪዎችን ማስወገድ፣ የእንስሳትና የሰዎችን መኖሪያ መለየት፣ አንዱ ከታመመ ቅድም ሰርኬ እንዳለችው ለይቶ ያን እንስሳ ወይ ማስወገድ ወይ ማከም ያስፈልጋል። እንደዚህ ከሆነ ሌሎቹን መንጋውን ከእንዲህ አይነት በሽታ መከላከል ይቻላል። ሰፊ ስራ ያስፈልጋል። ንጹህ ኢትዮጵያ እያሰበ ያለው ስራ አለ። ከአዲስ አበባ መስተዳድር ጋር እናገርበታለን ብለን የያዝነው ጉዳይ አለ። የእንስሳት የገበያ ስርዓትም መቀየር አለበት። የትኛው በሽተኛ የትኛው ጤነኛ እንደሆነ አይታወቅም። ምናልባት የሆቴል በጎች ናቸው የሚባል አይታችሁ ታውቃላችሁ? ገበያ ሄዳችሁ አድማጮቻችን፣ እኔ ሆቴል ቤትም ስጋ መብላት እስኪከብድ ድረስ የምታያቸው በጎች የምታያቸው ፍየሎች በጣም የከሱ በጣም የታመሙ የሚመስሉ በጎች በመልክ ጥቋቁር፣ እሱ እንኳን ጥሩ ነበር። ያው ሌላው ማህበረሰብ የማይፈልገውን ወደ ሆቴል ማስገባት ጥሩ ነው። ይሄ ምንም ችግር የለውም በከለራቸው። ግን አይታችሁ ከሆነ ለአይን የሚቀፉ ናቸው የሆቴል በጎች ተብለው ተመርጠው ተመርጠው ከመንጋው የሚሸጡት። እንደዛ የበግ ገበያ ስትሄዱ አይታችሁ አታውቁም? ልብ ብላችሁ ካላወቃችሁ እንዴ በጣም የሚነዱትን በጎች ካየህ ምንም ሆቴል ገብተህ እነዛ ለምግብነት ይቀርባሉ ወይ ብለህ ታስባለህ።
Discourage ያደርግሃል ግን
እና በጣም አስደንጋጭ ነው። እና ይሄ ሁሉ ቅድም ካልነው ከሞራል ጋር ስለሚያያዝ ያውም እንዲያውም የሞተም እንስሳ እኮ ለምግብነት ይቀርባሉ ይባላል አይደል?
ቀርቦም መገናኛ
በሚዲያም አይተናል እና እውነት ነው። ስለዚህ የእንስሳት የገበያ ስርዓቱ በጣም መቀየር አለበት።
ኃላፊነት የሚሰማቸው ሰዎች በዛ የንግድ ስርዓት ውስጥ መግባት አለባቸው። በዘመናዊ መልክ በሙያ መመራት አለበት ብለን እናምናለን። ይሄን እንግዲህ በሌላ ጊዜ የምናቀርብላችሁ ይሆናል። ከመስተዳድሩም ጋር ከሌሎች ባለሙያዎችም ጋር ከተወያየን በኋላ ይዘንላችሁ እንቀርባለን። እኛ ግን ሀሳብ አለን፣ ምክንያቱም መስተካከል ስለሚገባው በሚል ነው። እንግዲህ እነዚህን ነጥቦች ካደረግን ራሳችን፣ ቤተሰባችን፣ ማህበረሰባችን፣ አገራችን ከእንደዚህ አይነት ተላላፊ በሽታዎች መከላከል እንችላለን ብለን ነው እንጂ ለማስፈራራት አይደለም ይህን ያቀረብልናችሁ። ክቡራን አድማጮቻችን፣ ግን እርምጃ ይፈልጋል ሁሌ። መቼስ እውቀት በተግባር ካልተቀየረ በጤና መኖር ይናፍቀናል እንጂ አናገኘውም። በተግባር ሲቀየር ግን ጤነኛና ደስተኛ ሆነን መኖር እንችላለን። ይሄ ነው የሚገባን። የንጹህ ኢትዮጵያ መልእክት ነው።
እሺ አድማጮቻችን፣ እንግዲህ የአካባቢ ጉዳዮችንም ዛሬ እናያለን ብለን አስበን ነበረ። ካለው የሰዓት እጥረት አንጻር ልናይ አልቻልንም። በሚቀጥለው ዝግጅታችን ይህንን የአካባቢ ጉዳይና ሌሎች ቁም ነገሮችን ጨምረን የምንመለስ ይሆናል። ለዛሬ ግን ሰውና አካባቢ ይህንን መስሎ ተጠናቋል። አድማጮቻችን እስካሁን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሀሳብ አስተያየት ካላችሁ አድማጮቻችን በስልክ ቁጥራችን 0967 29 12 12 አጭር የጽሁፍ መልእክት ላኩልን፣ ደስ እያለን እንቀበላለን። እንዲሁም መደወል ለምትፈልጉ አድማጮቻችን በስልክ ቁጥራችን 0967 00 4100 ደውሉልን። ደስ እያለን ሀሳባችሁን እናስተናግዳለን። እስካሁን አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ለሳምንት ሌላ ቁም ነገር ይዘን እንገናኛለን። ስናስተናግዳችሁ ያመሸነው ፋሲል ጸጋዬ፣ ገበየው ሰብስቤና እኔም ሰርካለም አየለ ነበርን። እስከ ሳምንት ቸር እንሰንብት።